ሰላም በድጋሚ እንዴት አመሻችሁ የአዲስ ማንነት ቤተሰቦች። ዛሬ ዕለቱ ሐሙስ ነው። ዕለት ከምሽቱ 4:30 ጀምሮ እስከ ምሽቱ 6 ሰዓት ድረስ በሲስተር ዋሚና በዶክተር ተመስገን አማካኝነት እንጦጦ ጤና የተሰኘው ፕሮግራማችንን ይዘው ቀርበዋል። ዶክተር ተመስገን ምን እንዳጋጠመው አናውቅም፣ ግን ይመጣል። ሲስተር ዋሚ አሁን በነገረችን መረጃ መሰረት መንገድ ላይ ነው፣ ይመጣል። እስከዛ ድረስ ሲስተር ዋሚ እንግዲህ አንዳንድ ነገሮችን ጀባ አትለናለች ማለት ነው። ሁላችሁም ከላይ እስከታች እንኳን በድጋሚ በሰላም መጣችሁ። ሰሰን ተወዳጅ ወንድማችን ዋሚ፣ ሀጊ፣ ሮዚ፣ መግዲ፣ ሄዊ፣ መጽሔት፣ ቢኒሾ፣ ረዱ 224 የሚቋረጥባት፣ ዝናብ ከመጣ የሚቋረጥባት፣ ኢሳን የቤታችን ደንበኛ፣ ፍቅር 219፣ ጃዳ፣ ደስታ፣ ቅድስት፣ ቡርቴ፣ ኦ መድኖ ዛሬ በሱ ፍቃድ ሁላችሁ እንኳን በሰላም መጣችሁ። ቀጥታ ወደ ሲስተር ዋሚ እንሄዳለን። ሲስተር ዋሚ ይቆራረጣል እያለች ነው። ለፍርዬ ልደውላት ይሆን ቴሌ?
እሺ ሰላም ጤና ይስጥልን። ይህ ዘውትር ሐሙስ ከምሽቱ 4 ሰዓት እስከ 6 ሰዓት የሚቀርብላችሁ አዲስ ማንነት ጤና የተሰኘው ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በፍቅር ጋበዝን። መልካም ቆይታ። የዛሬ ፕሮግራማችን የቤተሰብ እቅድ እንግዲህ በአብዛኛው በዚህ ሰሞን post ከተደረጉልን ወይም ደግሞ inbox ከተደረጉልን ፕሮግራሞች እንዲቀርብላቸው ከተደረገው 3 እና 4 ሰዎች ብልጫ ስላገኘ የቤተሰብ እቅድ ባለፈው ቀንጨብ አድርገን ብቻ ነበረ ያቀረብንላችሁ። አሁን ግን በውስጥ እየደወላችሁ ወይም ደግሞ መልእክት አስቀምጣችሁ ስለ ቤተሰብ እቅድ የተወሰነች ነገር በሉልን፣ የምንጠይቃችሁን ጥያቄ አለ ባላችሁት መሰረት የዛሬ ፕሮግራማችንን እንግዲህ በቤተሰብ እቅድ ዙሪያ ፕሮግራማችንን አዘጋጅተናል። እንቀጥላለን። ጥሩ እንግዲህ የቤተሰብ እቅድ ብለን ማለት ስንል ምን ማለት ነው? የቤተሰብ እቅድን እንዴት ማብራራት እንችላለን? ለምንስ ያስፈልጋል? ጥቅሙስ ምን ያህል ነው የሚለውን ነገሮች እያየን እንሄዳለን። እንዲሁም ደግሞ ከቤቱ የሚነሱ ጥያቄዎችን አንስተን እንወያያለን። ሮዚ እዚሁ ጋር ቆይና ከአንቺ እንጀምራለን። ከዛ በፊት ግን እስቲ ስለ ቤተሰብ እቅድ የሆነ ነገር እንበል። የቤተሰብ እቅድ ማለት ጥንዶች ሊኖራቸው ስለሚፈልጓቸው ልጆች ብዛትና የሚወልዱበትን ጊዜ ማራራቅ የመወሰን ችሎታን ያመለክታል። የቤተሰብ እቅድ ተግባራዊ የሚያደርገው የእርግዝና መከላከያ ዘዴዎችን በመጠቀምና ያልተፈለገ እርግዝና እንዳይከሰት መቆጣጠር ነው። የቤተሰብ እቅድና የሴቶችና የቤተሰቦችን ጤና ለማሻሻል የሚያከናው የእናቶችና የህፃናትን ሞት ለመቀነስ ከሚያደርገው ጥረት አንዱ ነው። ሰዎች ስለሚኖሯቸው ልጆች ቁጥርና መቼ መውለድ እንዳለባቸው የመወሰን እድል መብት ሊሰጣቸው ይገባል። የቤተሰብ እቅድን በተመለከተ መረጃዎች አገልግሎቱን መጠቀም የሚሹ ሁሉ መጠቀም እንዳለባቸው የሁሉም ባለድርሻ አካላት ኃላፊነት ነው ብለን ነው እንግዲህ የዛሬውን መልእክታችንን የምንጀምረው። በጣም አጠር አድርገን more ደግሞ ውይይቱ ላይ ነው ዛሬ የምናሰፋውና እንዲሁም ደግሞ ጥያቄዎችን በመመለስ ይሆናል። እንዲሁም ደግሞ ምን ምን አይነት የቤተሰብ እቅድ አሉ፣ የጎንዮሽ ጉዳታቸውስ ምን ያህል ነው፣ እንዴት ነው የምንጠቀመው፣ ለምን ያህል ጊዜ ያገለግላል፣ እውነት ይሄ ነገር የሴቶች ብቻ ነው ወይስ ወንዶቹ ባለድርሻ አካላት ናቸው የሚለውንም እንደዚሁ እያየንና እየተነጋገርን እንሄዳለን። እስቲ ሮዚ ካንቺ ከጥያቄ ልጀምርና እንደው የቤተሰብ እቅድ የሚባሉትን የትኞቹን ታውቂያለሽ? ምን አይነት የቤተሰብ እቅዶች እንዳሉ ታውቂያለሽ? እስቲ የተወሰነውን ነገር ንገሪ የምታውቂው።
ስለ ቤተሰብ እቅድ እንግዲህ ልጅን በፕሮግራም የመውለድ ፕላንን የመያዝን ያካትታል። ሌላው ደግሞ የቤተሰብ እቅድ ሲባል ልጆችን አራርቆ ከመውለድ ጋር ከጤና ጋር ታሳቢነትን በማድረግ እነዚህን ያካትታል። እኔ በኩሌ የማውቀው ይሄንን ነው።
እሺ፣ ስለ እርግዝና መከላከያዎችስ ምን ያህል ታውቂያለሽ? የትኞቹንስ ታውቂያቸዋለሽ? እውነት
ስለ እርግዝና መከላከያ እንግዲህ የሚዋጡ እንክብሎችን፣ በክንድ የሚቀበርና በማህፀን የሚቀመጥ loop እንዲሁም ደግሞ ተፈጥሮን ወራዊ ዑደትን በተመለከተ።
በጣም አሪፍ ቆንጆ ነው።
ይህንን
ግን እስቲ ተፈጥሯዊ የሚባሉትን እስቲ ለመጥቀስ ሞክሪ። ምክንያቱም አንዳንዴ ከጥያቄ የምንነሳበት ትልቁ ነገር በአብዛኛው ሰዎች የሚሉትን ነገር እያወቁት ከመደጋገሚያ የጎደለውን መሙላት ይሻላል በሚል ነው ከጥያቄ ጀምረው።
ይከብደኛል።
እንደው ተፈጥሯዊ ሲባል እንደው የትኞቹን ታውቂያለሽ አንቺ?
ተፈጥሯዊ ሲባል menstruation time ን በመጠበቅ።
አንድ እስቲ ሌሎቻችሁም comment ላይ ያስቀመጣችሁ ሂዱ።
ተፈጥሯዊ ሌላ ደግሞ አጥቢ ስትሆን I think በእንደዛ ሰዓት ላይ ነው ይባላል ይመስለኛል።
ጎበዝ።
እርግጠኛ ባልሆን።
ልክ ነሽ። ጡት ማጥባት አንዱ የመከላከያ ዘዴ ነው።
ጡት ማጥባት፣ አዎ።
በጣም ጥሩ። ሌላስ?
ከዚህ ውጪ የማውቀው የለኝም። ያው የዘር ፍሬን በውጭ ላይ ማፍሰስ ምናምን በሚባሉት ነገሮች ላይ ይህም ተፈጥሯዊ ነው ብዬ ነው የማስበው።
በጣም አሪፍ ቆንጆ ነገር ነው ያልሽኝ። ወደ አዲካ ከመሄዴ በፊት ግን ሌሎቻችሁም እስቲ የምታውቁትን ተፈጥሯዊ የእርግዝና መከላከያ ሮዚ ካለቻቸው ውጪ ያሉትን እስቲ ጠቀስ ጠቀስ አድርጉ። ምክንያቱም ይሄ ጠቅላላ እውቀት ነው፣ ነገ ላይ ማስተማር ይጠበቅብናል። ሌሎቻችን ደግሞ እንዴት ስንጠቀም ቆይተናል፣ እንዴትስ ወደፊት ምን ማድረግ አለብን የሚለውንም ነገር ማየት ስላለብን መማማሩ የግድ ስለሆነ ማለት ነው። አዲካዬ ወደ አንተ ልምጣና የሮዚ ላይ ምን ትጨምራለህ እስቲ ከምታውቀው?
እሺ፣ አመሰግናለሁ sister ዬ። አንድ comment እያነበብኩ ነበር፣ አይተሽ ከሆነ ቢኒሾ አለማድረግ ብሏል እና አንዳንድ ሰው እንደው
እውነቱን ነው።
እሺ።
ይሄ ዋነኛው ነው።
እሺ ለማንኛውም አዎ፣ እና
ሁለተኛ ሶስተኛው ነው።
መከላከል by the way በነገራችን ላይ እሱ ያለው ትክክል እኮ ነው።
አመሰግናለሁ።
እርግዝናን መከላከል አንዱ ግንኙነት አለማድረግ ነው። By the way ያገላለጽ ሁኔታ ይሆናል እንጂ መልሱ ትክክል ነው። እኛ ያው ግን አሁን ተፈጥሯዊ ያሉትን እያወራን ስለሆነ እና ጥያቄው ሌላ ስለሆነን እንጂ እሱም አንዱ ሊሆን ይችላል እርግዝናን ለመከላከል። እሺ ቀጥል። ተፈጥሯዊ የምንላቸውን።
አዎ፣ እንግዲህ በተለምዶ ተፈጥሯዊ የምንላቸው ቅድም ሮዚም ስትል ነበረ። እኔም ባለኝ መረጃ ወይ ደግሞ ከዚህ በፊት ካነበብኩትም ከሰማሁት ነገር የመጀመሪያው ነገር ሊሆን የሚችለው ያው menstruation period ወይ ደግሞ የወር አበባ ሂደትን ጠብቆ መጠቀም የሚባለው ነገር ነው የማውቀው። ተፈጥሯዊ ከሚባሉ ነገሮች መካከል አንዱ እሱ ነው። ሁለተኛ ደግሞ ያው የዘር ፈሳሽን ወደ ውጭ ማፍሰስ ነው። ሁለት ነገሮች አውቃለሁ። ሶስተኛ ደግሞ ቢኒም እንዳለው አዎ ብቻ እንደዛ ነገር ነው እና sister የሁለት ነገር ነው የማውቀው እኔ።
እሺ ሌሎቻችሁስ comment ላይ ምንም አይነት ነገር አላየሁም እና እስቲ እኔ እየታየኝ ስላልሆነ ምናልባት ሌሎቹ ያሉት ነገር ካለ እያየን እንሄዳለን። ግን የኛ ጥያቄ አሁን የነበረው ምንድን ነው? ተፈጥሯዊና ዘመናዊ ተብለው በሁለት ይከፈላሉ። ሮዚ ካነሳቻቸው ተፈጥሯዊ ከሚባሉት ውስጥ ቅድም እናንተ አዲካና ሮዚ ከጠቀሳቻቸው በተጨማሪ ጡት ማጥባት ቅድም እናንተ እንዳላችሁት እንዲሁም ደግሞ በ calendar method ወይም ደግሞ ቀን በመቁጠር የምንጠቀመው ሲሆን ሌላው የሰውነት ሙቀትን በማየት ወይም ደግሞ የሰውነታችን temperature የሴቶች የሰውነት ሙቀታቸው የሚጨምርበት ወቅት አለና ያ basal body temperature ይባላል። ያንን የሰውነት ሙቀት በጣም የሚጨምርበት ሰዓት ላይ ወይም ደግሞ በ peak የሚሆንበት ሰዓት ላይ እርግዝና ይፈጠራል ተብሎ ይታሰባል። ይሄም በሳይንሳዊ የተረጋገጠ ሲሆን አንዱ የሰውነት ሙቀትን ለውጥን በማየት ብቻ እርግዝናን መከላከል እንደሚቻል ነው እንግዲህ የተቀመጠው። የምንጨምርላችሁ ይሄ ነው። ሌላ ተፈጥሯዊ የለም። ግን ብዙ ጊዜ እነዚህ ነገሮች የሁሉም ሰው የአየር ሁኔታው ለምሳሌ ብርዳማ በሚሆንበት ሰዓት በረዶ ሀገር የሚኖሩ ሰዎች ወይም ደግሞ ሌላ febrile illness ያላቸው ወይም ደግሞ ትኩሳት የሚያመጡ ሌሎች በሽታዎች ቢኖሩ እነዚህን ነገር ሊያዛቡ ስለሚችሉ perfect ነው ተብሎ ብዙ ጊዜ አይቆጠርም፣ ወይም ደግሞ 100% የመከላከል አቅም አላቸው ተብሎ አይደመደምም ማለት ነው። ስለዚህ ይሄም ነገር 100% ስላልሆነ ነው ወደ ዘመናዊው የሚኬድበትም ዋና ነገር ማለት ነው። ስለዚህ ወደ ዘመናዊው ደግሞ ስንሄድ ቅድም ሮዚ እንዳለቻቸው የተወሰኑትን ጠርታለች። ነገር ግን በምድብ ስናስቀምጥ ወይም ደግሞ መድበናቸው ስናስቀምጥ የአጭር ጊዜ፣ የረጅም ጊዜ እንዲሁም ደግሞ በቋሚ የእርግዝና መከላከያ ብለን እንመድባቸዋለን ማለት ነው። የአጭር ጊዜ ብለን የምንላቸው የሚዋጡ ወይም ደግሞ በእንክብል መልክ የሚዘጋጅ ሲሆን ሁለተኛው ደግሞ በመርፌ መልክ የሚሰጥ ወይም ደግሞ በየ3 ወሩ ቀጠሮ እየተያዘ የሚወሰድ ሲሆን ሌላው ደግሞ ኮንደም ነው። ስለዚህ እነዚህ በአጠቃላይ የአጭር ጊዜ የእርግዝና መከላከያ የሚባሉት ውስጥ የሚመደብ ነው። የረጅም ጊዜ የሚባሉት ደግሞ እንደነ implants፣ implant የሚባለው ደግሞ Jadelle፣ Implanon NXT፣ ድሮ ድሮ ብዙ ሌሎችም ነበሩ። አሁን ግን ሁሉም ቀርተው Jadelle እና አሁን ላይ market ላይ ያለው Jadelle የሚባል ለ5 ዓመት የሚያገለግል እንዲሁም ደግሞ ባለ ሁለት ring ቁመታቸው የክብሪት እንጨት የምታክል የላይኛው የክንዳችን እጅ ላይ የሚገባ ሲሆን ባለ ሁለት ነው። ባለ አንድ የሚባለው ደግሞ Implanon ነው። ብዙ ጊዜ እሱ ድሮ ድሮ ገብቶ ለማውጣት በጣም ስለሚያስቸግርና አንዳንድ ሰዎች እንደውም በጣም ከፍተኛ ወደ ውስጥ ወደ ሰውነት ውስጥ ይገባና ለመውጣት ያስቸግር ነበረ። አሁን ላይ ግን Implanon NXT ተብሎ የመጣው በጣም አሪፍ፣ ራሱ ማስገቢያውም ይሄ trocar ኡ ራሱ ላይ ተያይዞ ስለሆነ ወደ ውስጥ እንዳይገባ ተደርጎ የመጣ አዲስ ስሪት ነው። እንዲሁም ደግሞ በራዲዮ እንትን የሚታይ ነው። ራጅም ቢነሳ በጣም ቁጭ ብሎ የሚታይ ነው። የድሮ አይታወቅም። ስለዚህ radio opaque ነው ማለት ነው። ስለዚህ ይሄ አንዱ ጥቅም ነው። እነዚህ ለረጅም ጊዜ ከሚያገለግሉት ውስጥ አንዱ implant ብለን ያልነው ነው። ሁለተኛ ደግሞ loop ወይም ደግሞ በማህፀን ውስጥ የሚቀመጥ ነው። እሱም ደግሞ hormonal እና non hormonal ተብሎ ነው። አሁን እኛ ሀገር ያለው ምንም አይነት ከቅመም ነፃ የሆነ ወይም ደግሞ hormonal ያልሆነው ነው እኛ ሀገር ያለው። በጣም ዘመናዊ ሰዎች አሁን ላይ የሚጠቀሙት ነው። ምንም አይነት በግንኙነት ወቅት ላይም ምንም አይነት ነገር ሊሰማ የማይችል፣ ወደ ውስጥ የማይገባ፣ ሰዎች ግን በተለያየ አመለካከት ወደ ሆድ ውስጥ ወደ ጭንቅላት ምናምን የሚገባል የሚል አንዳንድ ነገሮች አሉ። ግን ሳይንሱንም ስናየው ወይም ደግሞ በተግባርም ካየናቸው ነገሮች ወዴትም የማይሄድ ግን ትክክለኛው ቦታ ከተቀመጠና በትክክለኛ ባለሙያ በሰለጠነ ባለሙያ ከተቀመጠ በስነ ስርዓት የሚያገለግል እና ከ10 እስከ 11 እስከ 12 ዓመት ድረስ የሚያገለግል ነው። ቅድም ያልኳችሁ ደግሞ implant የሚባለው በእጃችን ላይ ከላይኛው የክንድ ክፍል ላይ የሚቀመጥ ሲሆን ለ5 ዓመት የሚያገለግል አለ፣ ለ3 ዓመት የሚያገለግል አለ። በቀላሉ የሚገባና በቀላሉ መውጣት የሚችል፣ ምንም አይነት surgery ወይም ጠባሳ ሊያሳይ የማይችል፣ አንዴ ከገባ በየሐኪም ቤቱ መንከራተት ወይም ደግሞ በየጊዜው መርፌ መወጋት ወይም ደግሞ መመላለስ አይጠበቅባቸውም። 5 ዓመት ሙሉ ያለምንም ነገር ሊቀመጥ ይችላል። ነገር ግን hormonal ስለሆኑ ለአንዳንድ ሰዎች የተለያየ ምልክቶችን ያሳያል። ለአንዳንዶቹ ደግሞ በጣም ተስማምቷቸው ለረጅም ጊዜ የሚቀመጡ ይሆናሉ። ግን ምንድናቸው እነዚህ የሚያሳዩትን የሚላቸውን ነገሮች በኋላ እንመለስበታለን። ሌላ ቅድም ያልኳችሁ ሶስተኛው በቋሚነት የምንጠቀመው ወይም ደግሞ በቋሚ የእርግዝና መከላከያ የሚባል ለሴቶችም ለወንዶችም አለ። ለሴቶቹ tubal ligation ይባላል፣ bilateral tubal ligation ይባላል። ለወንዶቹ ደግሞ vasectomy ይባላል። ያም ደግሞ ምንድን ነው? የ sperm cell የሚሄድበትን የቱቦ ላይ ያለችውን ቦታ ላይ መቋጠር ነው። ሌላ ተቆርጦ የሚወጣ ምናምን አካል የለም። እዛው ላይ እንዳለ መተላለፊያ ቱቦውን በክር እንዳይተላለፍ ማገድ ማለት ነው። ስለዚህ በቀላሉ በጣም ትንሽ surgery፣ ዘመናዊ surgery ናት የምትሰራው፣ በትንሽ ደቂቃዎች ነው። ምንም አይነት ደም ስለማይፈስ ሌላ የሰው ተጨማሪ ደም አያስፈልግም፣ ወይም ደግሞ ብዙ ግሉኮስም አያስፈልግም። ወዲያው መጥተው one visit አንዴ መጥተው ሕክምና ላይ ያንን አድርገው የሚሄዱበት ነው። በአጠቃላይ እነዚህ ዘመናዊ የምንላቸው የአጭር ጊዜ፣ የረጅም ጊዜና እንዲሁም ደግሞ የቋሚ የእርግዝና መከላከያ ብለን የምንከፍላቸው ናቸው ማለት ነው። ቅድም የአጭር ጊዜ ብዬ ካልኩት ካላብራራሁት በእንክብል መልክ የሚዘጋጀው ብዙ ጊዜ የጤና facility ላይም ሳይሄዱ ሰዎች ከፋርማሲ ብቻ ገዝተው የሚጠቀሙት ይሆናል። በተለያየ አይነት brand አሁን ላይ market ላይ available ነው። ዋናው ግን ሲወሰድ በአግባቡ ሲያዩት ቀላል ነው አይደል? እንክብል በቀን አንዴ ለመውሰድ የሚመከር ማንኛውም ሴት ወስዳ የምትጠቀመው ነው። ነገር ግን ያወሳሰዱን መመሪያ በትክክል ማየት አስፈላጊ ነው። ምክንያቱም የየትኛውም አይነት መድኃኒት የጎንዮሽ ጉዳት አለው፣ መድኃኒት ነውና። ይሄ ደግሞ መከላከያ ነው።
የምንከላከለው እርግዝናን ከሆነ በትክክል ካልተጠቀሙት እርግዝናን አይከላከልም ማለት ነው። ስለዚህ አግባብ ባለው መልኩ መወሰድ ይጠበቅበታል ማለት ነው። ፍሬዎቹን ስናያቸው ወይም ደግሞ አንድ strip ኡ ላይ ወይም ደግሞ እሽጉ ላይ ያለው ፓኬጁን ስናየው በጀርባ በኩል የራሱ የሆነ መመሪያ አለው፣ ቀስት አለው። በቀስቱ መልክ ነው የሚወሰደው እና ከየት መጀመር አለበት፣ ሲወሰድ እንዴት መወሰድ አለበት የሚሉ የራሱ መመሪያዎች አሉ። አንድ እንክብል ከተረሳ ሁለተኛው በየትኛው ጊዜ ይወሰዳል፣ ሁለተኛው እንክብል ቢረሳ መቼ መወሰድ አለበት የሚለውን በትክክለኛው መልኩ ካልወሰድን አንደኛ target ኡ ይበላሻል ማለት ነው። ስለዚህ እነዚህ ነገሮች በአግባቡ መውሰድ ነው። ከአጭር ጊዜ ውስጥ እንደገና በመርፌ መልክ የሚወሰድ ነው። ይህንን በመርፌ መልክ የሚወሰደውንም እንደዚሁ በቀጠሮ መልክ ካልተወሰደ ለረጅም ጊዜ ስለሆነ የሚወሰደው በየ3 ወሩ ነው የሚወሰደው። እኛ ሀገር ያለው አሁን ያለው እኛ ሀገር ስላለው ነው እያወራ ያለሁት እና በየወሩ በየ3 ወሩ የተመጣ በየ3 ወር አንድ ጊዜ በመርፌ መልክ የሚሰጥ ነው። እሱም የሚወሰደው የላይኛው የክንድ ክፍል ላይ ነው። እሱም እንዳልኳችሁ እያንዳንዷችሁ ሰዎች ላይ የተለያየ አይነት ባህሪ ይኖረዋል። ለሮዚ የተስማማው ለእኔ ላይስማማ ይችላል። ለእኔ የተስማማው ደግሞ ለሌላው ላይስማማ ይችላል። ስለዚህ አራት ሰዎች ቢኖሩ አራቱም ሰዎች ላይ የተለያየ ነገር ነው የጎንዮሽ ነገሮቹ የሚያሳዩት ማለት ነው። ስለዚህ ተስማማን ማለት ምን ማለት ነው፣ አልተስማማንም ማለት ምን ማለት ነው የሚሉትን ነገሮች ስናይ የራሱ የሆነ የጎንዮሽ ነገሮች የሚያመጣዋል። ያ ግን ጉዳት ሳይሆን ለምሳሌ አንዳንዶቹ በሚወጉበት ሰዓት menstruation ላያዩ ይችላሉ ለ3 ወር። አንዳንዶቹ ይፈልጉታል ያንን አለማየታቸው። ያ ግን ባለመታየቱ የሚያመጣው የጎንዮሽ ጉዳት የለም። አለመመረቱ ነው፣ ስላልተመረተ ነው እንዳያመጣ የሚያደርገው። ምክንያቱም ቅድም እንዳልኳችሁ hormonal ነው፣ ውስጡ ሆርሞን ስላለው የወር አበባ እንዳይመረት ያደርጋል ወይም ደግሞ እንዳይወርድ ያደርጋል። ስለዚህ ያ ነገር በመቅረቱ የሚያመጣው የጎንዮሽ ጉዳት የለም። ስለዚህ አንዳንዶቹ እሱን ይፈልጉታል። አንዳንዶቹን ደግሞ እንደዚሁ በጣም ከመጠን በላይ በፊት ከሚመጣበት ጊዜ መጠኑ ሊጨምርና ሊበዛ ይችላል። እንዲሁም ሌሎች ሌሎች አይነት ነገሮችን ሊሉ ይችላሉ እና እንደነዚህ አይነት ነገር ካለ ከአጭሩ ጊዜ ወደ ረጅም ጊዜ እንዲወሰድ ወይም ደግሞ እነዚህ non hormonal ያልሆኑትን መውሰዱ ጠቀሜታ አለው ተብሎ ይወሰዳል። ስለዚህ እነዚህ ነገሮች ምንድን ናቸው? ጥቅሙ ምንድን ነው? ምንድን ነው benefit ኡ? የ family planning benefit እንደ rule የተቀመጡት ምንድን ናቸው? Health benefit አለው፣ social and economical benefits አለው፣ individual አለው፣ family፣ community እንዲሁም ደግሞ እንደ global እንደ ሀገርም ስናየው ጥቅም አለው። ምንም ጥያቄ የለውም። ምክንያቱም በአንድ ቤተሰብ ውስጥ እንኳን የቤተሰብ እቅድ በትክክል ካልተወሰደ ሊያመጣ የሚችለውን ነገር መገመት አያቅትም። ስለዚህ እነዚህን ነገሮች ደግሞ በአግባቡ ለመጠቀም ምን ማድረግ አለብኝ፣ በየትኛው ጊዜ መውሰድ አለብኝ የሚለውን ነገር ስናይ እያንዳንዱ ሰው ተገንዝቦ የሚወስደውን ነገር መርጦ መውሰድ አለበት። እኛ ሀገር አንዳንዴ የጤና ባለሙያውን በትክክል እዛ ላይ ስልጠና ወስዶ ካላወቀ የጎንዮሽ ጉዳቱንም ለእያንዳንዱ ሰው ይሄ ይሻልሻል፣ ይሄንን ብትወስድ ይሻልሻል የሚልም የጤና ባለሙያ አይጠፋም እና ለሁሉም የሚስማማውን አንድ ሰው መርጦ አይቶ የሚስማማውን መውሰድ ይጠበቅበታል ብለን ነው የምንለው። Effect ኡ ምንድን ነው ብለን ስናይ እንደዚህ service ኡን ከሚያወርዱ ነገሮች አንጻርና ጉዳቶቹን ስናይ high የሆነ rate አለው። አንደኛው unwanted pregnancy ይፈጠራል። ይህን ነገር በአግባቡ በትክክለኛው በኩል አለመውሰዳቸው ወይንም ደግሞ በትክክለኛው ሰዓት ካልተወሰደ ያልታቀደ ወይም ደግሞ ያልታሰበ እርግዝና ሊፈጠር ያደርጋል። አንዱ ይሄ ነው። ያልታሰበ እርግዝና ደግሞ ሲኖር ምን ሊያመጣ ይችላል? በአንድ side unsafe abortion ሊኖር ይችላል። ደህንነቱ ያልተጠበቀ abortion ሊኖር ይችላል። ይሄ ደግሞ በሚኖርበት ሰዓት ላይ abortion ሲፈጠር ደግሞ ምን ይላል? እናቶች ላይ ትልቅ trauma ጥሎ የሚሄድ ጠባሳ ሊኖር ይችላል። ህመም ሊኖር ይችላል። ሆስፒታል ረጅም ጊዜ ሊተኙ ይችላሉ። ኢንፌክሽን ሊፈጠር ይችላል። እንዲሁም ሌላ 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 የጤና እክል ሊያጋጥምና ሆስፒታል ላይ ሊያስተኛ ሁሉ ይችላል ማለት ነው። ሌላው ደግሞ maternal death እንደዚሁ የእናቶችን ሞት ሊያመጣ ይችላል ማለት ነው። ስለዚህ በትክክል ባለመውሰዱ የተነሳ የሚያመጣው ትልቁ ጉዳት ይሄ ነው። ሌላው family population size ኡን ይጨምራል። የቤተሰብ እቅድ ብዛቱን ይጨምራል። በትክክል ባለመውሰዱ፣ አራርቆ ባለመወሰድ ወይም ደግሞ ትክክለኛውን የእርግዝና መከላከያ ባለመጠቀም እነዚህ ነገሮች ይመጣሉ። እነዚህ family ላይ population size መጨመር ምንድነው የሚያመጣው ብለን ስናይ አንደኛው poverty ነው፣ ምንም ጥያቄ የለውም፣ ድህነት ነው ሊያመጣቸው የሚችላቸው ነገሮች። ሌላው ስደትን ያስከትላል።
ሌላው እንደዚሁ ደግሞ commercial sex worker ኦችንም እንደዚሁ ሊያበዛ ይችላል። ስለዚህ እነዚህ ሁሉ የጎንዮሽ ጉዳት አላቸው። ይሄ ነገር ከየት መጣ ብለን ስንል አንዳንዴም ካለማወቅ ነው። የእርግዝና መከላከያ መውሰድ ዝም ብለው ሲያስቡ ሰዎች ብዙ የሚባሉና የሚወሩ ነገሮች ስላሉ ያንን ነገር በመስማትና በመፍራት አይ ይሄን ነገር ከተጠቀምኩ ይሄ ነገር ሊመጣብኝ ይችላል ብለው ከመፍራታቸው የተነሳ ሳይጠቀሙት ይቀራሉ ማለት ነው። ስለዚህ ያን ነገር ይሄ ነገር ደግሞ ምንን ያመጣል? አሁን እንዳልናቸው እንደ ሀገርም እንደ ቤተሰብም ስናያቸው ከጥቅሙ ጉዳቱ እያመዘነ ይሄዳል ማለት ነው። እንግዲህ በአጠቃላይ ይሄንን ስናየው ቅድም ካነሳናቸው compare ስናደርጋቸው ከአጭር ጊዜ የረጅም ጊዜና እንዲሁም ደግሞ በቋሚነት ያለውን የእርግዝና መከላከያዎች compare ስናደርጋቸው most effective የሚባሉት የትኛዎቹ ናቸው? Very effective ወይም ደግሞ የተወሰነ ችግር ያለባቸው ደግሞ የትኛዎቹ ናቸው ብለን ስንለያቸው እነዚህ ለረጅም ጊዜ የምንጠቀማቸው ወይም ደግሞ most effective የምንላቸው ለረጅም ጊዜ የተገለጹት ናቸው። እሱም ደግሞ loop እና implant ናቸው። እንዲሁም ደግሞ በቋሚ የእርግዝና መከላከያ የምንላቸው effective ነታቸው የዛን ያህል ነው። Very effective but እንትን የሚሆን ደግሞ careful የሆነውን ጥንቃቄ የሚፈልጉ ደግሞ የትኞቹ ናቸው የምንላቸው breastfeeding ነው። ቅድም lactational amenorrhea የምንላቸው ወይም ደግሞ አንድ እናት እርግዝናን በመከላከል በትክክል ካጠባች፣ ለምሳሌ አንድ እናት እርግዝናን ለመከላከል እንዴት ማጥባት አለባት ብለን ስንል ማታና ቀንን ጨምሮ 10ና ከዛ በላይ ማጥባት ይጠበቅባታል ማለት ነው። ይሄ ማለት ደግሞ ምን መሆን አለበት? እናትየው ብዙ ጊዜ ምን መሆን አለበት? ከወለደች ጊዜ በኋላ ልጁ ምንም አይነት ተጨማሪ ምግብ መውሰድ አይጠበቅበትም ማለት ነው። ተጨማሪ ምግብ የሚወስድ ልጅ ትክክለኛውን አጠባብ ይጠባል ተብሎ ስለማይገመት እርግዝና ሊከሰት ይችላል ማለት ነው። እንዲሁም ደግሞ በማጥባት የምታጠባ ሴት የወር አበባ ማየት ጭራሽ አይጠበቅባትም ማለት ነው። ስለዚህ እነዚህ ነገሮች እንደ criteria ናቸው ማለት ነው። ሌላው ደግሞ effective ናቸው ግን በጣም ጥንቃቄ ከሚጠበቅባቸው ወይም ደግሞ እንዲሁም ደግሞ ተጨማሪ ሌላም ነገር ይከላከላል ብለን የምንጠብቀው ቅድም short acting ካልነው ውስጥ ወይም ደግሞ የአጭር ጊዜ ካልናቸው ውስጥ ኮንደም ነው። ይሄንን ስናየው ደግሞ በጣም እነዚህ የአባላዘር በሽታንና እንዲሁም ደግሞ HIV ንም ጨምሮ ሊከላከል የሚችል ከእርግዝና በተጨማሪ የሚከላከል ነው። ግን በጣም ጥንቃቄ የሚያስፈልጋቸው ናቸው ማለት ነው። ቅድም እንዳልኳቸው በጣም ጥንቃቄ ከሚያስፈልጋቸው የአጭር ጊዜዎቹም በእንክብል መልክ የሚወሰደውን ስናስብ ለምሳሌ ምንም አይነት የሐኪም እርዳታ አያስፈልግም። ከመርፌ ነክ ወይም ደግሞ ሐኪም ቤት ሄዶ ወረፋ ከመጠበቅም እንትን አይልም። ነገር ግን ምን መሆን አለበት? ጥንቃቄ ያስፈልገዋል። ሄደው የሚወስዱት ነገር እንክብሉን ሲወስዱ ምን ማድረግ አለብኝ? አንደኛውን ብረሳ ሁለተኛውን ባስታወሰች ሰዓት መውሰድ ይጠበቅባታል። ሁለተኛውን ፍሬ ብትረሳ ሶስተኛውንስ ብትረሳ ምን ማድረግ አለባት የሚለውን እንደዚሁ ትክክለኛ መረጃ ማግኘት ይጠበቅባታል ማለት ነው። እንግዲህ ይሄንን እንደ መግቢያ ይሄንን ካልን ሌላውን በጥያቄና መልስ እየሸፈንን የምንሄድ ይሆናል። አርፍዳችሁ ለመጣችሁ ይህ ዘውትር ሐሙስ ከምሽቱ 4 ሰዓት እስከ 6 ሰዓት የሚቀርብላችሁ በአዲስ ማንነት ጤና የሚቀርብላችሁ ፕሮግራማችን ነው። አሁንም በድጋሚ ከፕሮግራሞቻችን ጋር መልካም ቆይታ።
አዎ ሲስተርዬ በጣም ነው የምናመሰግነው። በጣም ከበቂ በላይ ብዙ ነገርን ሰጥተሽናል። ከዚህም በፊት ላይ ስንነጋገር እንደነበረው በድጋሚ በጣም ሰፋ ባለና በአማረ መልኩ ነው እየሰማን ያለነው። ጽዮን ለምን ወጣች ጥያቄ አለኝ እያለች ነበረ እና የቅድሙ ጥያቄ የእሷ ነው።
እሺ፣
በመሀል ጥያቄዎችን እየመለስን ሌላ ሌላዎቹን ብናካሄድ ጥሩ ነው ብዬ አስባለሁ፣ የሚቻል ከሆነ።
በጣም ጥሩ፣ በጣም ጥሩ። ስለዚህ የመጀመሪያው ጥያቄያችን ምን ነበረ?
የመጀመሪያው ጥያቄ እሷ የጠየቀችው ነው። መሀንነትን ያስከትላል መከላከያ መውሰድ፣ እኔን አጋጥሞኛል የሚል ጥያቄ ነው የጠየቀችው።
አዎ፣ እሺ፣ ምን ነበረ ግን የወሰደችው መከላከያ?
ሌላው ደግሞ
ማን ነበር የጠየቀችው?
ጽዮንዬ እንግዲህ አሁን ገብታ ነበር ወጣች።
ፍሬ ናት።
ጽናት አይደል? አዎ
እሺ ፍርዬ፣ ምን እንደወሰድሽ በዛ ጻፊልንና ብዙ ጊዜ ሰዎች ዘንድ የሚነሳው ነገር ምንድን ነው?
ጽዮን
በተለይ ወደ Depo ወይም ደግሞ በመርፌ መልክ የሚወሰደውን የእርግዝና መከላከያዎች መሀን ያደርጋል የሚለው ነገር እሷ ላይ ብቻም ሳይሆን በጣም ብዙ እናቶች፣ ብዙ ሴቶች የሚሉት ነገር ነው።
ፍሬ
ነገር ግን ወይ?
ይቅርታ ሲስተርዬ፣ በክንድ የሚቀበረውን ነው እያለች ነው።
እሺ፣ ልጨርስና ያልኩትን ብዙ ጊዜ እንደዛ ይባላል። ነገር ግን ምንድነው delayance ነው የሚፈጥረው። ይሄ ደግሞ ምንድነው ያዘገየዋል ማለት ነው። ለምን ብለን ስንል ውስጡ ያለው ሆርሞን አለና ያ ሆርሞን በጣም በብዙ እጥፍ ስለሆነ የሚሰጠው፣ በመርፌ መልክም በሚሰጠው ላይ በየ3 ወሩ ስለሆነ የሚሰጠው፣ በየ3 ወሩ ያንን ሆርሞን ሰውነት ውስጥ ሄዶ ሲሰራጭ እርግዝናን ቶሎ ከሰውነት ውስጥ ለመውጣት ቢያንስ 6 ወርና አንድ አመት አካባቢ ሊፈጅ ይችላል። ስለዚህ በዚህ ምክንያት delayance ወይም ደግሞ የእርግዝና የመዘግየት ነገር ያመጣል እንጂ እስካሁን ድረስ እሱን በመውሰድ መሀን አድርጓል የሚል ድምዳሜ ላይ አልተነሳም። ምክንያቱም ብዙ ጊዜ ይህን ካደረጉ በኋላ ምርመራ እንዲያደርጉ ሲመረመር ወይ ከባልየው ወይም ደግሞ ከሷ እንደዚህ አይነት ነገሮች ሊፈጠር ይችላል እና በትክክል ይሄ የእርግዝና መከላከያ መሀን ያደርጋል ተብሎ አይገመትም። ወደ ሌሎቹ ደግሞ አሁን እሷም እንዳለችው ወደ ክንድ ስር የሚቀመጠውን ስናይ እዚህ ጋር ያው ትምህርት ስለሆነ እየተማማርን የምንሄደው የሚቀበረው የሚባል ነገር ከምንገልጸው የሚቀመጠው ብንል ይሻላል። ምክንያቱም የተቀበረ ነገር ብዙ ጊዜ አይወጣም አይደል? የሞተ ሰው ራሱ በሰው ስንወስድ የተቀበረ ነገር በቃ የሚረሳ ነው አይደለ? የሚቀመጥ ነገር ግን አንድ ቀን የሆነ ሰዓት ላይ የሚወጣ ነውና እችን ነገር እያሻሻልናት እየተማማርን ብንሄድባት ጥሩ ነው። እሷ ብቻ አይደለች የምንለው፣ የጤና ባለሙያዎችን by the way የሚቀበር ነገር ይባላል። ብዙዎቻችን ከብዙ ልምድ በኋላ ያመጣነው ነገር ነውና የሚቀመጥ እያለን እንሄዳለን ማለት ነው። ስለዚህ እንደዛ ለማለት ነው። ሌላው ይሄ አሁንም እሷ እንዳለችው ክንድ ውስጥ ያለው የሚቀመጠው እንደውም ከመርፌው አንጻር ስናየው ለ5 ዓመት እንዲሁም ለ3 ዓመት ስለሆነ የሚቀመጠው የማዘግየት ነገር የለበትም። እሱ ላይ የማርገዝ እድሉ ከዛኛው አንጻር ስናየው በጣም ፈጣን ነው። እንዲሁም ደግሞ ወደ ማህፀኑ ደግሞ ስንሄድ ደግሞ ጭራሽ እንደውም ከሌሎቹ ወዲያው እንደወጣ ወዲያው የማርገዝ chance ኡ በጣም የሰፋ ነው። ስለዚህ ብዙ ጊዜ ምናልባት ሌሎች ምርመራ ማድረግ ይጠበቅባታል። ለነበረን ቆይታ መልካም ጊዜ ይሁንላችሁ፣ መልካም አዳር ይሁንላችሁ። ሳምንት በሰላም ያደርሰንና በአዲስ ፕሮግራም እንገናኛለን።